መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁን ስለምትቆዩ ከወዲሁ በአክብሮት አመሰግናለሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ አድርሱ። በዚህ ሰዓት ከያዝኳቸው መረጃዎች መካከል በተለያዩ አካባቢዎች አፍላ ውጊያዎች እየተደረጉ መሆናቸውን የሚገልጹ ዝርዝር መረጃዎችን ይዣለሁ። እነዚህም በዝርዝር ከግንባር ወደ እናንተ የማደርስ ይሆናል። የ4 ሰዓት የአማራ ክልል አጠቃላይ ሁኔታን በተመለከተ እንዲሁም ደግሞ በሌሎቹ የኢትዮጵያ አካባቢዎች ያለውና ፖለቲካዊ፣ ማህበራዊ መረጃዎችን አጠናቅሬያለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ የተለያዩ መረጃዎች አሉ። በዚህ ላይ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com የእናንተን መልእክቶች የሚቀበል ነው። በዚህም የተለያዩ መልእክቶችን አድርሳችሁኛል። ካደረሳችሁኝ መልእክቶች መካከል የኑሮ ውድነትን በተመለከተ እንደዚሁ አስተያየቶችን አድርሳችኋል። በአዲስ አበባና በተለያዩ የአገሪቱ ከተሞች ያለው የኑሮ ውድነት ባለፈው መንግስት የደሞዝ ጭማሪ አድርጋለሁ የሚል ማስታወቂያ ካስነገረ በኋላ የሸቀጦች ዋጋ እየጨመረ ነው፣ በየሱቁ እንዲሁም ደግሞ በንግድ መደብሮች የለም የሚል ምላሽ እየተሰጠን ነው የሚል እንደዚሁ አስተያየት አድርሳችኋል። ይህንን በተመለከተ አዲስ አበባ፣ ሐረር፣ መቀሌ ጨምሮ በተለያዩ ከተሞች ይህንን አስተያየት አድርሳችሁኛል። በእጅጉን የማመሰግነው። እንግዲህ ከዚህ ጋር በተያያዘ ግብረ ኃይል መቋቋሙ ተገልጿል። ግብረ ኃይሉ ግን በሚገባው ልክ እየተንቀሳቀሰ እንዳልሆነ ነው አብራችሁ እየገለጻችሁት። ደሞዙ በእጃችን ሳይገባ ገና ጭማሪ ካሁኑ እያሻቀበ ይገኛል ነው እየተባለው። እንግዲህ በአዲስ አበባ የግብረ ኃይል መቋቋሙና እንቅስቃሴ መጀመሩ ቢገለጽም እስካሁን ድረስ ግን በዚህ ልክ የሸቀጦችን ዋጋ መቆጣጠር አልቻለም የሚል አስተያየት አድርሳችኋል። ሌላ አስተያየት ደግሞ የፋኖን አንድነት በተመለከተ እንደዚሁ አስተያየቶችን አድርሳችኋል። የተለያዩ እንግዲህ በሚዲያም እናንተ ደፈር ብላችሁ ኃላፊነት በሚሰማው መንገድ ለአንድነቱ እንቅፋት የሆኑትን መሪዎች በመተቸት ለሕዝብ በማጋለጥ በኩል የሚጠበቅባችሁን ስራ አልሰራችሁም የሚለውን አስተያየት ጨምሮ በፋኖ አንድነት ዙሪያ ካልተሰራ የየዕለቱ የግንባር መረጃዎችን በተመለከተ ተናጠል ዘገባዎች ቢቀርቡ የፖለቲካ ወይም ደግሞ ወታደራዊ ለውጥ አያመጡም የሚል ጠንከር ያለ አስተያየትም እንደዚሁ ከአውሮፓ ተልኳል። ተመልክቼዋለሁ። ሰፊ ነው። እንደዚሁም ደግሞ ከጠለምት አካባቢ እንደዚሁ መልእክት ልካችሁልኛል። በጠለምት ቀጠና ያለውን አጠቃላይ ሁኔታ በተመለከተ ረጅም ጽሁፍ ካጋራችሁኝ አድማጭ ተመልካቾች መካከል በተለይ በጠለምት ቀጠና እየተንቀሳቀሰ የሚገኘው አዲሱ የትግራይ የታጣቂ ኃይል የትግራይ ሰላም ኃይሎች እየተባለ የሚጠራው ኃይል በአካባቢው ስጋት መሆኑን ገልጻችኋል። እንግዲህ እምባማድሬ ተብሎ የሚጠራ አካባቢ ሰፍሮ የሚገኘው የትግራይ የሰላም ኃይል እየተባለ የሚጠራው ቡድን በአካባቢው አፍራሽ ድርጊቶችን፣ የማንነት ጥያቄዎችን እየደፈቀ ሐሰተኛ ፕሮፓጋንዳዎችን እያሰራጨ ከህወሓት በባሰ ሁኔታ እየተንቀሳቀሰ ይገኛል የሚል አስተያየት አድርሳችኋል። ከዚህ ባሻገር ቡድኑን አደገኛ የሚያደርገው ህወሓትን በተመለከተ የህወሓት ታጣቂዎች የሚያደርሷቸው በደሎች ለመከላከያና ለአካባቢው ኮማንድ ፖስት ስናመለከት ቢያንስ ይቀበሉ ነበር፣ ተግባራዊ ባያደርጉትም። ይህኛውን ቡድን በተመለከተ ግን የሚፈጽማቸውን ድርጊቶች በተመለከተ ኮማንድ ፖስቱም ለመቀበል ፈቃደኛ አይደለም፣ የመከላከያ አመራሮችም ጆሮ ሊሰጡት አልቻሉም በሚል አቤቱታና ቅሬታችሁን የሚሰማ እንደሌለ ጭምር ነው እየገለጻችሁት። የብልጽግና ድጋፍ ያለው በመሆኑ ሁኔታውን እየከፋ አድርጎታል። ይሄ በማንነት ጥያቄው ላይ የአብይ አህመድን መንግስት ተደግፎ የመጣ ስለሆነ አስቸጋሪ እንደሆነም እና እንቅስቃሴውም እና በሐሰተኛ መረጃዎችን በማሰራጨት ጭምር ታጣቂ ለመመልመል በሚያደርገው እንቅስቃሴ የማንነት ጥያቄ ጭምር ያላቸውም በኃይል እንደዚሁ ከመከላከያዎች ጭምር ጋር በትብብር እያደረገ ነው የሚል አስተያየት አድርሳችኋል። ለትግራይ ህዝብ የሚታገል ከሆነ ይህ ኃይል ትግራይ ክልል ገብቶ ሊታገል ይገባል። የፌዴራል መንግስቱም የስልጣን ሚዛኑን ለማስጠበቅ በሚል ይህንን የቡድን የማንነት ጥያቄዎችን አሳልፎ በመስጠት የፖለቲካ ድጋፍ ማድረጉን ያቁም የሚሉ አስተያየቶችንም አድርሳችኋል። ያው በእጅጉ ነው የማመሰግነው። እንግዲህ ይሄ ቡድን በተመለከተ ያው TPF የሚባለው በአፋርና በአማራ ክልል እንዲሁም ደግሞ በትግራይ ክልል ውስጥ እየተንቀሳቀስኩ ነው ቢልም እስካሁን ድረስ በትግራይ ውስጥ ያለውን ሁኔታ በተመለከተ ተጨባጭ የሆነ ያደረገው እንቅስቃሴ የለም። በአፋር ሰመራ ከተማ አመራሮቹ ሆቴል ተይዞላቸው እንዲሁም ደግሞ ጠለምት ማይጸብሪ ከተማ ውስጥ አመራሮቹ ሆቴል ተይዞላቸው ነው የሆቴል ወጫቸውን የፌዴራል መንግስት እየሸፈነ የሚንቀሳቀሱት ነው የተባለው። እንግዲህ ወደ ሌሎች መረጃዎች ሲሄድ እንደዚሁ እስረኞችን በተመለከተም ከደረሱ መረጃዎች መካከል የእስረኞች ጉዳይ አሁንም ተከታታይ ድጋፍ እንደሚያስፈልገው ነው የእስረኛ ቤተሰቦች ከፍተኛ ሁኔታ መቸገራቸውን የሚገልጽ መረጃ ነው እየወጣ ያለው። በስም ዝርዝር ጭምር የተገለጹ የህሊናና የፖለቲካ እስረኞች አልባሳትን ካልሲና የውስጥ አልባሳትን ጨምሮ ቤተሰቦቻቸው ከፍተኛ ችግር ላይ መሆናቸውን የሚገልጽ መረጃ በስም ዝርዝር አስደግፋችሁ ልካችኋል። እንግዲህ የሚመለከታቸው ቅንና ሁኔታውን የሚረዱ ወገኖች ካሉ ስም ዝርዝሩን በመውሰድ ድጋፍ ሊያደርጉ ይገባል።
በተናጠል የሚደረጉ ድጋፎች ያው በተደጋጋሚ እንግዲህ ቅሬታ ምንጭ ከመሆናቸው ባሻገር ሁሉንም አካታች በሆነ፣ ግልጽ በሆነ በጋራ ኮሚቴ የሚመራ ድጋፍ ቢኖር የበለጠ ውጤታማ ይሆናል። ወደ ራያ ቀጠና የሚወስደን መረጃን የማስከትለው በራያ ቀጠና አላማጣ ሌሊቱን ሁለት ሰዎች በህወሓት ታጣቂዎች ተገድለው አድረዋል። ከተገደሉት ውስጥ እንግዲህ ግደይ አሊ መለሰ የተባለ የአላማጣ ከተማ ነዋሪ 05 ቀበሌ ገብርኤል ቤተክርስቲያን አካባቢ አመሻሹን በህወሓት ታጣቂዎች ተገድሏል። እድሜው በ20ዎቹ የሚገኝ እንደሆነ የአካባቢ የወጡ መረጃዎች ያሳያሉ። ሁለተኛ የተገደለው ደግሞ ካሳ መንግስቴ ይባላል። ባለፈው 24 ሰዓት ማለት ነው። ይሄም ቀበሌ 06 ልዩ ስሙ ጁሃን ተብሎ የሚጠራው አካባቢ ነው። አመሻሹን በህወሓት ታጣቂዎች እየተገደሉት እንግዲህ ግድያውን የፈጸመው ባለማጣ ከተማ ስምሪት የወሰደው የህወሓት ታጣቂ አርሚ 24 እየተባለ የሚጠራው እንደሆነና የአርሚው አዛዥ ደግሞ ትልቁ ሸሪፎ እየተባለ በቅጽል ስሙ እንደሚጠራ ነው የመረጃ ምንጮቹ የገለጹት። እንግዲህ በራያ ቀጠና ሰሞኑን በአላማጣም በኮረምም በማይጨውም በአጠቃላይ ከመቀሌ በታች ባለው ቀጠና ከፍተኛ የሆነ የፖለቲካ ትኩሳት ነው ያለው። ወታደራዊ ስምሪት አለ። የሚሊሻ ኃይል እንደዚሁ ወታደራዊ እንቅስቃሴ እያደረገ ነው የሚገኘው። ጀኔራል ታደሰ ወረደ የደቡባዊ ዞን አስተዳዳሪን ከኃላፊነት አንስተዋል። ይህንን ተከትሎ ትላንትና በማይጨው በከተማው የህዝብ አመፅ ነበረ። አደባባይ ጭምር ጎማ በማቃጠል ሰዎች መንገዶችን ዘግተው ነበረ። ማይጨው ዛሬ ሌሊቱንስ ምንድን ነው ያለው የሚለውን መረጃ ለማጣራት ሞክሬ ነበር። ማይጨው ትላንትና አመሻሹን ጭምር የነ ደብረጽዮን ደጋፊ የሆኑ የታጣቂዎች በርካታ ሰዎችን አስረው አፍሰው ወስደዋል። እነሱ ይህንን እያደረጉ በነበረበት ሰዓት ደግሞ የነጌታቸው ቡድን ደጋፊ የሆኑ የሚሊሻ አባላት ወደ አምባላጌና መሆኒ መውጫ መንገዶችን ዘግተው ነው ያደሩት። በዚህም ስምሪት እንግዲህ ገዥ መሬትና ምሽጎችን ይዘው ነው ያደሩት። ነገር ግን ከተማው ውስጥ የህወሓት ታጣቂዎች በርካታ ሰዎችን ሲያፍሱና ሲያስሩ ነው ያደሩት። ወዴት እንደተወሰዱም አልታወቁም ተብሏል። ከዚህ ጋር በተያያዘ እንግዲህ ባለፈው ከትግራይ ጊዜያዊ አስተዳዳሪ የተሰጠውን ማስጠንቀቂያ የዞኑ አስተዳደር እንደማይቀበል ካሳወቀ በኋላ ነው እንግዲህ እየሆነ ያለው። የዞኑ አስተዳዳሪ ኃላፊነት መነሳት ይፋ ሆኗል። ደብዳቤም ተጽፎ በምትኩ ሌላ ሰው ተሹሟል። ከኃላፊነት የተነሳው የዞኑ አስተዳዳሪ ግን እርምጃውን እንደማይቀበለው አሳውቆ ሚሊሻ ይዞ አምጿል። ከሚሊሻ ጋር በተጠንቀቅ ቆሞ ነው የሚገኘው። በዞኑ የህወሓት ቢሮ እንዲሁ ትናንትና በታጣቂዎች መሰበሩና በቁጥጥር ስር መዋሉም ተዘግቧል። ባለፈው ነሐሴ 14 2017 መቀሌ ተጠርቶ የደቡባዊ ዞን አስተዳዳሪ ጀኔራል ታደሰ ወረደና እና ሞንጆሪኖ ማስጠንቀቂያ ሰጥተውት ነበረ። ይህም ዞኑ መዋቅር እንደሚፈርስ፣ የዞኑ መዋቅር ሲፈርስ ህዝብን ይዘው እንዳያምፁ፣ ይህን የሚያደርጉ ከሆነ እርምጃ እንደሚወሰድባቸው፣ በአንጻሩ የሚስማሙ ከሆነ ደግሞ በትግራይ ክልል በክልል ደረጃ ኃላፊነት እንደሚሰጣቸው ተነግሯቸው የነበረ ቢሆንም እነሱ በሌሊት መጥተው ሾልከው መጥተው ግን ህዝብ ማሳመጻቸው ነው ለማወቅ የተቻለው። የህዝቡን ወደ አመፅ እንዳይወስዱ የተሰጣቸውን ማስጠንቀቂያ ሽረዋል። የዞኑ አስተዳዳሪ እንግዲህ ትላንትና ከህዝብ ጋር ለአመፅ እንዲሁም ደግሞ አመፅ ሲያስተባብሩ ነበር ተብሏል። እንግዲህ ጎማ በማቃጠል ጭምር እንዲሁም ደግሞ ትጥቅ ከያዙ ሚሊሻዎች ጋር እየተንቀሳቀሱ ነው። ይህንን በተመለከተ ኮረም አካባቢ ያለው የ24 ሰዓት መረጃ ምን ይመስላል የሚለውን በተመለከተ ፌዴራል ፖሊስ ካምፕ orientation ከወሰደ በኋላ የአካባቢ ሚሊሻ ግዳጅ ወይም ደግሞ ስምሪት በሚል አዲ ጎሎ ተብሎ ወደሚጠራ ቦታ መንቀሳቀሱ ነው እየታወቀው። በዚህ ቦታ ነው ያደረው። ከትግራይ ግን ተጨማሪ ኃይል ወደ አካባቢው አልተንቀሳቀሰም። ትናንትና ከሐውዜን፣ ከውቅሮ፣ ከመቀሌ እንቅስቃሴ ነበረ፣ ግን ሌሊቱንም ወደ ማይጨው አዲስ ኃይል አልገባም። በቀድሞ ስምሪት በወሰደው ኃይል ነው የአካባቢውን መዋቅር እየተቆጣጠሩ ያሉት ነው የተባለው። በተመሳሳይ አላማጣ ከተማ የተሰማ መረጃ አለ። አላማጣ ከተማ የቡድን መሳሪያ የያዙ የህወሓት ታጣቂዎች ከስምሪት ቀጠና ወጥተው ጠፍተዋል ተብሏል። ታጣቂዎቹ ሌሊት ነው የጠፉት። ይህንን ተከትሎ ኬላዎች በህወሓት ታጣቂዎች ተዘግተዋል። በላይተላ፣ ግራካሶ፣ ታኦ፣ ገርጀሌ እና አየር ማረፊያ አካባቢ ያሉ ኬላዎች በህወሓት ታጣቂዎች ተዘግተው ጥብቅ ፍተሻ እየተደረገ ነው የሚገኘው። እንግዲህ ታጣቂዎቹ አየር ማረፊያ ከሚገኘው የህወሓት ታጣቂዎች ካምፕ ነው ሌሊቱን የቡድን መሳሪያ ይዘው እየወጡት ተብሏል። የቡድን መሳሪያውን በተመለከተ ምን አይነት የቡድን መሳሪያ እንደሆነ የተገለጸ ነገር የለም። ታጣቂዎቹ ሰሞኑን እንግዲህ በማይጨውና በኮረም ቀጠና የህወሓት ታጣቂዎች ጋር ፍጥጫ ውስጥ የገባውን የሚሊሻ ኃይል ይቀላቀላሉ የሚል ከፍተኛ የሆነ ስጋት ነው ያለው። እንግዲህ ከዚህ ጋር በተያያዘ እንደዚሁም ጥቆማ ስጡን በሚልም ሰዎች እየታሰሩ መሆኑንም ለማወቅ ተችሏል። ወደ ሌሎች መረጃዎች ነው የምመለሰው። እንግዲህ ባለፈው ግንቦት ወር ላይ በኢትዮጵያ መነጋገሪያ የነበረውን የጤና ባለሙያዎች የአድማና ተቃውሞ እንዲሁም ደግሞ የጥቅማጥቅምና የመብት ጥያቄዎች መደረጉ ይታወቃል። ከዚህ ጋር በተያያዘ እንግዲህ መንግስት ጥያቄዎችን እየመለስኩ ነው ቢልም የጤና ባለሙያዎቹ ግን ጥያቄዎቹ በአግባቡ እየተመለሱ አይደለም በሚል በቂ አይደለም የሚል ምላሽ እየሰጡ ነው የሚገኙት። የመብትና ጥቅማጥቅም ጥያቄ አስተባባሪዎች መንግስት የሰጠው የሐኪሞች ምላሽ በቂ አይደለም ብለዋል። ጥቂቶቹ ጥያቄዎች አልተመለሱም ብለዋል። ጤና ጥበቃ ሚኒስቴር ከመስከረም ወር ጀምሮ የጤና ባለሙያዎች ጥቅማጥቅም እንዲሁም ደግሞ መመሪያ እንዲፈጸም ያው እቅድ አውጥቷል። በዚህ መሰረት የነጻ ሕክምና ለሐኪሞቹ፣ የትርፍ ሰዓት ክፍያ በአዋጁ መሰረት እንዲፈጸም መመሪያው ተግባራዊ እንዲደረግ ደብዳቤ ሰርኩላር ተላልፏል። ሆኖም ግን መመሪያውን ተቃውሞ ገጥሞታል። ሐኪሞቹና የሐኪሞች ተወካዮች የጠየቅናቸው ጥያቄዎች በአግባቡ አልተመለሱም። አንደኛው በስራ ላይ የሚያጋጥም የሐኪሞች የአደጋ ዋስትና ወይም ደግሞ ኢንሹራንስን በተመለከተ፣ የመኖሪያ ቤት ጥያቄዎችን በተመለከተ፣ እንዲሁም ደግሞ የክፍያ ጭማሪን በተመለከተ፣ የትርፍ ሰዓት ክፍያን በተመለከተ ያቀረብናቸው ጥያቄዎች አሁንም አልተመለሱም እያሉ ነው የሚገኙት። እንግዲህ ባሳለፍነው ግንቦት በኢትዮጵያ ታሪክ በባለሙያዎች ደረጃ ለአንድ ወር የቆየ ተቃውሞ በማድረግ በርካታ ውጣ ውረዶችን ማሳለፋቸውም ሐኪሞቹ ይታወቃል። ከዚህ ጋር በተያያዘ እንግዲህ ሲቪል ሰርቪስ ኮሚሽን የተጨመረው ደሞዝ በቂ አይደለም፣ ለአጠቃላይ መንግስት ሰራተኛ የቤትና ሌሎች ጉዳዮችም እንዲታሰብባቸዋል ሲል ዛሬ እንደዚሁ የማረጋጊያ መልእክት ማስተላለፉም ለማወቅ ተችሏል። ወደ ሌሎች መረጃዎች ሳልፍ ወደ ግንባር መረጃዎች ነው የሚሄደው። ወደ ደቡብ ጎንደር ላይ ጋይንትና ታች ጋይንት አካባቢዎች ውጊያዎች እየተደረጉ መሆናቸውን የሚገልጽ መረጃ ነው በጠዋት የወጣው። ታች ጋይንት አራተኛ ቀኑን የያዘ ውጊያ ነው በአካባቢ እየተደረገ የሚገኘው። ባለፈው እሑድ ጀምሮ ከአርብ ገበያ ከተማ ወደ አጋጥ እንዲሁም ደግሞ ወደ ዣዥ እና ሌሎች አካባቢዎች በተደጋጋሚ የመንግስት ኃይል በመንቀሳቀስ በፋኖ ቀጠናዎች ተደጋጋሚ ተኩስ ከፍቷል። ይህንን ተከትሎ ፋኖ ማጸፋ በመስጠት እንዲሁም ደግሞ የውጊያ አቅጣጫ ማስቀየስ ወደ ከተማው ድጋሚ ጥቃት በማድረግ ሁኔታው ያዝ ለቀቅ ሲያደርግ የሰነበተ ቢሆንም ዛሬ ግን በአካባቢ ያለው ሁኔታ ተባብሶ ቀጥሏል ነው የተባለው። ዛሬ ከአርብ ገበያ ከተማ ታች ጋይንት ዋና ከተማ ወደ አጋጥ አንድ ግንባር በመጋ በኩል እንዲሁም ደግሞ ከላይ ጋይንት በኩል በደንበጣ፣ በቤተ ዮሐንስ፣ በበረንታና በእዝራ በኩል አስፍቶ የመጣ የመንግስት ኃይል አጋጥ አካባቢ እንደዚሁ የከባድ መሳሪያ ተኩስ ከፍቷል ነው የተባለው። ከባድ መሳሪያ ድብደባ እየተደረገ ነው። ከፈንጣ ወደ ኤፍራታና አካባቢው እንዲሁም ደግሞ ከአጋጥ ወደ ፈንጣ አቅጣጫዎች እንደዚሁ የከባድ መሳሪያ ተኩስ አለ ነው የተባለው። ዙ 23 በዙ 23 እንደዚሁ በአካባቢው በንጹሐን ላይ ጉዳት ደርሷል። የንብረትም የሰው ሕይወትም ጉዳት መድረሱን ነው ለማወቅ የተቻለው። በሌላ በኩል እንግዲህ ከአርብ ገበያ ከተማ በስተምስራቅ አቅጣጫም ገበጣ ድንጋይ ወደ ዣዥ መስመርም እንደዚሁ ተኩስ እየተደረገ ተኩስና ውጊያ አለ። ወደዚህ ግንባር በአብዛኛው አድማ ብተናና ሚሊሻ ነው የተንቀሳቀሰው ተብሏል። የፊታውራሪ ገብረየ ክፍለ ጦር በሚንቀሳቀስባቸው አካባቢ ያሉ ሁሉም ብርጌዶች ውጊያ ላይ መሆናቸውን የመረጃ ምንጮቹ ገልጸዋል። እንደ መረጃ ምንጮቹ ከሆነ የመንግስት ኃይል ሰፊ ዝግጅት አድርጎ በርካታ ቦታዎችን አስፍቶ ነው የገባው ብለዋል። ይህንን ተከትሎ እንግዲህ በአካባቢው ያለው ሁኔታ እጅግ አሳሳቢ መሆኑ ነው ለማወቅ የተቻለው። ከዚህ ጋር በተያያዘ ላይ ጋይንት፣ ሳሊ፣ ጎብጎብ እንዲሁም ደግሞ አህያ ጠላት ተብሎ በሚጠሩ ቦታዎች ከማለዳ ጀምሮ ከፍተኛ የሆነ ወታደራዊ እንቅስቃሴ አለ። ፋኖ ወደ ታች ጋይንት እያደረገ ያለውን ውጊያ ጫና ለመቀነስ በሚል የአንበሳው ጋይንት ክፍለ ጦር በእነዚህ አካባቢዎች ስምሪት ማድረጉን ተከትሎ ነው የመንግስት ኃይልም በአካባቢው ወታደራዊ እንቅስቃሴ እያደረገ የሚገኘው። አልፎ አልፎም ተኩስ ይሰማል ነው የሚሉት። እንግዲህ ይህንን በተመለከተ በዚህ ቀጠና የተደረጉ ባሉ የዛሬ ውጊያዎች የደረሰው ሰብአዊና ቁሳዊ ጉዳት በዝርዝር አልታወቀም። እሁድ ዕለት በነበረው ውጊያ ግን አጋጥ አካባቢ በነበረው ውጊያ እንዲሁም ደግሞ አርብ ገበያ 14 የሚሊሻ አባላት ሙትና ቁስለኛ ሆነዋል። እንዲሁም ደግሞ 3 የመከላከያ አባላት በፋኖ ሲያዙ 13 የሚደርሱ ደግሞ ሙትና ቁስለኛ ሲሆኑ ንጹሐንን በተመለከተ አንድ የሞት ጉዳት እንዲሁም ደግሞ በርካታ ቤቶች በዙ 23 ወድመዋል። በፋኖ ላይም እንደዚሁ የአካል ጉዳት ደርሷል። አጠቃላይ እንግዲህ ከሰኞ ማክሰኞና ዛሬ ጨምሮ ግን በአካባቢ ያለው ሁኔታ በተመለከተ የወጡ ዝርዝር መረጃዎች የሉም። ከጉዳት አንጻር እየተከታተልኩ ወደ እናንተ የማደርስ ይሆናል። ሌላው እንደዚሁ ወደ ሰሜን ጎንደር የሚወስደን መረጃ ነው። በሰሜን ጎንደር በሰሜን ተራሮች በየዳ ወረዳ አምባራስ ተብሎ በሚጠራ ቦታ ትላንትና ረፋድ ውጊያ ተደርጓል። በተደረገው ውጊያ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል ነው የተባለው። ረፋድ በዚህ አካባቢ በነበረው ውጊያ የሚሊሻ አባላት፣ የፖሊስ፣ የአድማ ብተና አባላት እንደዚሁ ሙትና ቁስለኛ ሆነዋል። እንደ መረጃ ምንጮቹ ከሆነ ከ25 በላይ የፖሊስ፣ የአድማ ብተናና የሚሊሻ አባላት ሙትና ቁስለኛ ሲሆኑ 9 የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል ነው የተባለው። በፋኖ በኩልም እንደዚሁ ቁጥራቸው ያልታወቁ ሙትና ቁስለኛ እየሆኑ እንዳሉ ከአካባቢ የወጡ መረጃዎች ይገልጻሉ። እንግዲህ ባለፈው በየዳ፣ ጃናሞራ እና አካባቢው ሐምሌ ወር አጋማሽ ጀምሮ በአካባቢዎቹ ውጊያዎች ተደርገዋል። ላለፈው አንድ ዓመት በአካባቢው ብዙም የፋኖ እንቅስቃሴ አልነበረም። ይህንን ተከትሎ እስከታች ከተከዜ እንዲሁም ደግሞ በዚህኛው አደርቃይንና ጠለምትን ጨምሮ በአካባቢው ከፍተኛ ውጥረቶች ናቸው ያሉት። ወደ ደብረታቦር ቀጠና ስንመጣ በደብረታቦር በስተደቡብ በሚገኙ የስቴና የደራ አካባቢዎችም እንደዚሁ ድንገተኛ ጥቃት ተፈጽሟል። ትናንትና እስቴ ወደ ደራ መውጫ ግንደጠመም ተብሎ በሚጠራው ቦታ ላይ በተፈጸመ ድንገተኛ ጥቃት ሰብአዊና ቁሳዊ ወታደራዊ ጉዳት ደርሷል። በዚህም እንግዲህ ዙ 23 ተኳሽን ጨምሮ ቁጥራቸው ያልታወቁ ወታደሮች ሙትና ቁስለኛ ሆነዋል። በዚህም እንግዲህ የመንግስት ወታደሮች በዚህ በመበሳጨት በአካባቢ ነዋሪዎች ላይ እንደዚሁ ድብደባም እንደዚሁም ደግሞ እስራትን ፈጽመዋል። ይህንን እየፈጸመው በአካባቢ የሚንቀሳቀሰው የውባንታ ተወርዋሪ ክፍለ ጦር በፈጸመው ጥቃት እንግዲህ የዙ 23 ተኳሽ እንዲሁም ደግሞ የሬዲዮ መገናኛ ባለሙያ ጉዳት ደርሶባቸዋል። ከዚህ ባሻገር በአካባቢው ልጫ ገብርኤል ተብሎ የሚጠራው ቤተክርስቲያን ካህናት ታስረዋል። ካህናቱ የታሰሩት ነሐሴ 18 ቀን ነው። ይህንን ተከትሎ ነሐሴ 19፣ ነሐሴ 20 እና ነሐሴ 21 የቤተክርስቲያኑ ቅዳሴ ሙሉ በሙሉ ቆሟል ነው የተባለው። በተለይ ነሐሴ 19 የአካባቢው የወር በዓል ይከበርበት በነበረው ዕለትም ጭምር ቤተ ክህነት ተስተጓጉሏል። አምስት ካህናት በመንግስት ወታደሮች ተይዘው በመወሰዳቸው ምክንያት ነው የተባለው። ያው እንግዲህ ከቤተክርስቲያን ጋር በተያያዘ በየአካባቢ ያለውን አጠቃላይ እንቅስቃሴ በካህናት፣ በገዳማት፣ በአብያተ ክርስቲያናት፣ በቆሎ ተማሪዎች፣ በሃይማኖት አባቶች ላይ የሚፈጸሙትን ጉዳዮች በተመለከተ በተለይ ከመንግስት ወታደሮች አንጻር ተደጋጋሚ መረጃዎች እየወጡ ነው የሚገኙት። የሚያሳዝነው በዚህ ጉዳይ ለጠቅላይ ሚኒስትር አብይ አህመድ ጭምር የቀረበላቸውን ጥያቄ ሲመልሱ በፓርላማ እነዚህ ተቋማት የታጣቂ መጠለያ ሆነው ስለተገኙ በሚል እንግዲህ እየተፈጸመ ያለውን ግድያ እንደሚደግፉና መንግስት እንደሚያውቀውም ጭምር ማረጋገጫ ሰጥተዋል። ከዚህ በትይዩ በኦሮሚያ ክልል ውስጥ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አብያተ ክርስቲያናት እንደዚሁ አዲስ ዘመቻ ተጀምሯል። ይህንን አጋጣሚ በመጠቀም አብያተ ክርስቲያናቶቹ አካባቢ ያለውን አጠቃላይ መዋቅር አንድም ለማፍረስ ሁለትም ደግሞ ለዘመናት በተለያየ ትርክት እንግዲህ አሰፋ ጃለታ በኦሮሞ ጥያቄ አንጻር ባሉታዊ እንዲሁም ደግሞ በፍረጃ በጠላትነት ከፈረጇቸው ተቋማት አንዷ የኦርቶዶክስ ቤተክርስቲያን ነች። እሷንም ጨምሮ የማዳከም እንቅስቃሴዎችን አጋጣሚ በመጠቀም እየተደረገ እንደሆነ ነው መረጃዎች የሚያሳዩት። ወደ ሌሎች መረጃዎች ቀጥላለው። የወጣ አንድ ዘገባ ነበረ። ፋኖና ኦነግ ሸኔ እርስ በርስ ተኩስ ውስጥ ላለመግባት ስምምነት ላይ ደረሱ የሚለው የአፍሪካ ኢንቴሊጀንስ ዘገባ ከወጣ በኋላ የኦህዴድ ብልጽግና የሚዲያ ሰራዊት ህዝብን ከህዝብ በተለይ አማራና ኦሮሞን ግጭት ውስጥ የሚከቱ ፕሮፓጋንዳዎችን ነው እያሰራጩ የሚገኙት። እንግዲህ እኛ ካልመራ ነው በሚል ሰውት ድምዳሜ ፍጅትና እንዲሁም ደግሞ ግጭትን የሚያነሳሱ ፕሮፓጋንዳዎች ነው እያሰራጩ የሚገኙት። እንግዲህ ለዘመናት በጠላትነት ይፈራረጁ የነበሩ ኃይሎች በሚል ራሱ ጋዜጣው በመግቢያው ይዞት የወጣው ዘገባ እንግዲህ ይህም ያ ዘገባ አግባብነቱ ትክክል ያልሆነ ነው። እንግዲህ ሁለቱ ኃይሎች እርስ በርስ በመፈላለግ ፋኖ ኦነግን ለማጥፋት ተዘጋጅቶ ትጥቅ የጀመረበት ወይም ደግሞ ኦነግ ፋኖን ለማጥፋት ትጥቅ የጀመረበት አጋጣሚ የለም። ሁለቱም ያው እንግዲህ የተለያየ የፖለቲካ ተጻራሪ ፍላጎቶች ያሏቸው አሉ ይታወቃል። ከዛ ባሻገር ግን ሁለቱም በጠላትነት የሚፈራረጁበት የሚለው ግን በዚህ በተነባቢ በሆነ ጋዜጣ ጭምር መውጣቱ ያው እንግዲህ የዜና ምንጮቹን ሚዛናዊነት ተከትሎ ጋዜጣውን በዚህ መንገድ ይዞት የወጣው ድምዳሜ ያው አሁን ለብልጽግና የሚዲያ ሰራዊት ጋር ተመሳሳይ የፕሮፓጋንዳ ስምሪት ሆኖ ነው እየታየ ያለው። ለማንኛውም በዚህ ጉዳይ ላይ እንግዲህ በብልጽግና በኩል ከፍተኛ የሆነ መደናገጥ እንደተፈጠረ ነው እየተገለጸ የሚገኘው። ወደ ደብረ ብርሃን የሚወስደን መረጃ ላስከትል። ደብረ ብርሃን በአንድ ሳምንት ጊዜ ውስጥ ለሁለተኛ ጊዜ እገታና ግድያ ተፈጽሟል። በዛሬው ዕለት እንግዲህ ታግቶ የነበረ አንድ ወጣት መገደሉን የሚገልጹ መረጃዎች ወጥተዋል። ደብረ ብርሃን ከተማ አቅራቢያ ጋራ ድንቁ ተብሎ የሚጠራ የባህር ዛፍ ጫካ ውስጥ ይሄ ወጣት ተገድሎ ተጥሎ ተገኝቷል። እንግዲህ አስክሬኑ ነው እየተገኘው። ነሐሴ 8 2017 በተመሳሳይ ደብረ ብርሃን እንደዚሁ አንድ ሰው ታግቶ ከተወሰደ በኋላ ተገድሎ ተጥሎ መገኘቱ ይታወቃል። እንግዲህ አሁን ባለው የኢትዮጵያ ሁኔታ በተለያዩ ከተሞች ዜጎች ወጥተው የማይገቡባቸው ከነዚህ መካከል በተለይ ሰሞኑን ግድያዎች፣ እገታዎች ተባብሰው ከቀጠሉባቸው ከተሞች መካከል መቀሌ ቀዳሚው ነው። ባለፈው በጋ ወራት ጎንደርና ባህር ዳር ተመሳሳይ ችግሮች ነበሩ። ባህር ዳርም አሁን ችግሩ ተባብሶ ቀጥሏል። አባይ ማዶ በአንድ ሳምንት ብቻ 8 ወጣቶች ተገድለው አስከሬናቸው ነው ጠዋት የተገኘው። እንግዲህም ጉዳዩን አሳሳቢ አድርጎታል። አዲስ አበባን ጨምሮ በአዲስ አበባ ዙሪያ በሚገኙ ከተሞች በአብዛኞቹ በተደራጁ አካላት የሚፈጸሙ ግድያዎች፣ እገታዎች እየተባባሱ መጥተዋል። በዚህም እንግዲህ የከተሞቹ ነዋሪዎች ከፍተኛ ስጋት ውስጥ ገብተዋል። ይህንን በተመለከተ ባህር ዳር አካባቢ የሚወጡ መረጃዎች የመንግስት ሚሊሻዎች በቀን መለዮ ለብሰው ሲንቀሳቀሱና መረጃ ሲሰበስቡ ከዋሉ በኋላ አመሻሹን ጭንብል በመልበስና እንዲሁም ደግሞ ሌሎች ሲቪል አልባሳትን በመጠቀም ይህንን ያደርጋሉ። መቀሌ አካባቢ እንደዚሁ ለፖለቲካ ፍጆታና ለፖለቲካ ቡድን ጭምር የሚደረግ እገታና እንቅስቃሴ እንዳለ እንዲሁም ደግሞ በጎንደርና አካባቢ ደግሞ በዋናነት ዝርፊያንና ገንዘብን መሰረት አድርጎ እገታ እንደሚፈጸም እንዲሁም ደግሞ በአዲስ አበባና በኦሮሚያ ክልል ደግሞ የፖለቲካ ፍላጎቶችን መሰረት አድርገው እገታዎች እንደሚፈጸሙ መረጃዎቹ እያሳያሉ። ወደ ጎጃም ቀጠና የሚወስደን መረጃ ላስከትል። ሰሞኑ እንግዲህ ዘመቻ ሰማዕታት በሚል 2 ቀናት ሲደረግ የነበረው ውጊያ ዛሬም ለሶስተኛ ቀን በየአካባቢዎቹ መቀጠሉ ነው የአካባቢው የፋኖ የመረጃ ምንጮች የሚገልጹት። እንግዲህ በትላንትናው ዕለትና ከትላንትና ወዲያ በነበሩት ውጊያዎች በ2 ቀናት በ25 ቦታዎች ላይ እንደዚሁ ውጊያዎች ስለመደረጋቸው፣ በተለይ በ15 ቦታዎች ላይ እንደዚሁ ጉዳት ያደረሱ ውጊያዎች ስለመደረጋቸው መረጃዎቹ ገልጸዋል። ይህንን ተከትሎ ዛሬም በተለያዩ አካባቢዎች ውጥረቶች አሉ። ዝርዝር መረጃዎችን እየተከታተልኩ ወደ እናንተ የማደርስ ይሆናል። ወደ ሰሜን ወሎ ሀብሮ የሚወስደን መረጃ ላስከትል። ሰሜን ወሎ ሀብሩ ወረዳ ጊራና ሸለቆ ተብሎ የሚጠራው አካባቢ በሁለት ቦታዎች በተደረገ ውጊያ ሰብአዊና ቁሳዊ ወታደራዊ ጉዳት ደርሷል። ጊራና ከተማና ፋፋሞ ተብሎ በሚጠሩት ሁለት ቦታዎች ላይ በሚሊሻ አባላት ካምፕ ላይ በተፈጸመ የሞርተር ጥቃት እንደዚሁ ጉዳት ደርሷል ነው የተባለው። ነሐሴ 19 2017 እስከ ትላንትና አመሻሽ ድረስ በጊራና ከተማና ፋፋሞ ተብሎ በሚጠሩት አካባቢዎች በተደረጉ ውጊያዎች የደረሰው ዝርዝር ጉዳት አልታወቀም። ሆኖም ግን ካምፕ ላይ በተፈጸመ ጥቃት በሞርተር ማለት ነው ጉዳት ደርሷል። ይህንን ተከትሎ የሚሊሻ አባላቱ ካምፑን ለቀው ወጥተዋል ተብሏል። እንግዲህ በተመለከተ ተጨማሪ መረጃዎች ካሉ ወደፊት የምንመለስባቸው ይሆናል። ወደ ሌሎች መረጃዎች ስናልፍ ወደ አፍሪካ ቀንድ መረጃዎች ነው የምንሄደው። በምስራቅ አፍሪካና አፍሪካ ቀንድ መረጃዎቻችን አንደኛው መረጃ የሱዳን የጀነራል አልቡርሃን ተወካይ ወደ ሞቃዲሾ አምርተዋል የሚለው ነው። የጀነራል አልቡርሃን ተወካይ የደህንነት ሹሙ ጀነራል አህመድ ናቸው ሞቃዲሾ የገቡ ሲሉ ነው እንግዲህ የመገናኛ ብዙሃን እየዘገቡ የሚገኙት። የሞቃዲሾው ፕሬዚዳንት ሐሰን ሼህ መሐመድም እንደዚሁ ደማቅ አቀባበል አድርገውላቸዋል ተብሏል። ጀነራል አልቡርሃን የተላከ መልእክትም ለሐሰን ሼህ መሐመድ እንደዚሁ በእጃቸው ተሰጥቷል ነው የተባለው። የደብዳቤውን ይዘት በተመለከተ እንግዲህ በደብዳቤው ይዘት ያው የሁለቱ ሀገራትን ጉዳይ በተለይ በአረብ ኤሚሬትስ እና በሱዳን መካከል ያለውን ሁኔታ በተመለከተ ግልጽ ያደረገ ነው። የሶማሊያን ወደቦች እነ ቦሳሶን በመጠቀም አረብ ኤሚሬትስ ለተቀናቃኛቸው ለሱዳኑ ፈጥኖ ደራሽ ኃይል RSF ለጀነራል መሐመድ ደጋሎ ቡድን ቅጥረኛ ወታደር በዚህ ወደብ በኩል ይገባል። ወታደራዊ ቁሳቁሶች በዚህ ወደብ በኩል ይገባሉ። የሎጂስቲክ ድጋፍም እንደዚሁ አረብ ኤሚሬትስ በዚህ ወደብ በኩል እያደረገች ስለሆነ ይህንን እንዲያስቆሙላቸው ነው ጥያቄ ያቀረቡት። አረብ ኤሚሬትስ እና ሱዳን እንግዲህ ከፍተኛ የሆነ የዲፕሎማሲ ቀውስ ውስጥ ገብተዋል። ግንኙነታቸውንም ሙሉ በሙሉ አቋርጠዋል። ሱዳን አረብ ኤሚሬትስን በተባበሩት መንግስታት ድርጅት ፍርድ ቤት ከሳታለች። በዘር ማጥፋት ነው የከሰቻት። ይህንን ተከትሎ የአረብ ኤሚሬትስ ባለስልጣናት የሱዳን መርከቦች የዱባይን ወደቦች እንዳይጠቀሙ እንዲሁም ደግሞ የዱባይ መርከቦች ወደ ሱዳን ወደቦች አቅራቢያ እንዳይጠጉ ትዕዛዝ ማስተላለፋቸው ይታወቃል። የሶማሊያ መንግስት ይህንን ድርጊት ያስቆመዋል የሚለው ጉዳይ አብሮ የሚታይ ነው የሚሆነው። እንግዲህ የሶማሊያ መንግስትም አረብ ኤሚሬትስ ሶማሌላንድን እየደገፈች ነው በሚል ከፍተኛ ቅሬታ ውስጥ መግባቱ ይታወቃል። ሌላው እንደዚሁ ሱዳን ውስጥ የሚያቆየን መረጃ ነው። የሱዳኑ ፈጥኖ ደራሽ ኃይል ጊዜያዊ መንግስት ትይዩ መንግስት ማለት ነው ጠቅላይ ሚኒስትር መሾሙን ነው ያሳወቀው። መሐመድ ሐሰን አልታይቪን ጠቅላይ ሚኒስትር አድርጎ ሾሟል። መሐመድ ሐሰን ከጦርነቱ በፊት የሉዓላዊ ምክር ቤት አባል የነበሩና አሁን የትይዩ መንግስቱ ጠቅላይ ሚኒስትር ሆነው ሹመት የተሰጣቸው ናቸው። እንግዲህ ትይዩ መንግስቱ ባለፉት 2 ሳምንታት ከተዋቀረ ወዲህ ይህንን ጠቅላይ ሚኒስትር እንዲሁም ደግሞ የውጭ ጉዳይ ሚኒስትር ማዋቀሩ ነው እየገለጸ የሚገኘው። የተቋቋመው የትይዩ መንግስት 15 የምክር ቤት አባላት ያሉት ሲሆን ጀነራል መሐመድ ደጋሎ የምክር ቤቱ ፕሬዝዳንት ወይም ደግሞ የትይዩ መንግስት ፕሬዝዳንት ሲሆኑ፣ የሰሜን ሱዳን ነፃ አውጪ ግንባር እየተባለ የሚጠራ ታጣቂ ኃይል የሚመሩት አብዱልአዚዝ ህሉይ የምክትል ፕሬዝዳንት ሆነው ነው የሚገኙት። እንግዲህ ይሄ መንግስት ከየትኛውም የጎረቤት ሀገራትም ሆነ ዓለም አቀፍ ተቋማት አንድም እውቅና እየተሰጠው አይደለም። ለዚህ ቡድን አረብ ኤሚሬትስ አጠቃላይ የመንግስቱን በጀት ወጭ፣ ወታደራዊ አቅም፣ ቅጥረኛ ወታደሮችን እንዲሁም ደግሞ የተለያዩ አቅርቦቶችን እያቀረበች ነው የምትገኘው። ይሄ ቡድን እንግዲህ ከካርቱም በስተምዕራብ የሚገኘውን የዳርፉርና አካባቢው ቀጠናዎችን ይዞ ነው የሚገኘው፣ ካርቱምን ከተማ ጨምሮ ምስራቅ ሱዳንና አብዛኛው ሰሜን ሱዳን አካባቢዎችን ደግሞ የጀነራል አልቡርሃን ጦር ተቆጣጥሮ ይገኛል። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ